ዶሮና የዶሮ ውጤቶችን ያለ ስጋት መጠቀም ይቻላል። ተከስቶ የነበረው የዶሮ በሽታ በቁጥጥር ስር መዋሉን ተከትሎ ተጥሎ የነበረው ገደብም ተነስቷል። በኢትዮጵያ በተከሰተው የዶሮ በሽታ ምክንያት በዶሮና የዶሮ ውጤቶች ላይ ተጥሎ የቆየው ገደብ መነሳቱን የኢትዮጵያ የዶሮ አርቢዎችና አቀናባሪዎች ማህበር ዛሬ ባወጣው መግለጫ አስታውቋል። ባለፈው ወራት በአንዳንድ የሀገራችን ክፍሎች በአንዳንድ የዶሮ እርባታዎች ላይ የዶሮ በሽታ ተከስቶ እንደነበረም ይታወቃል። ይህንንም ተከትሎ የግብርና ሚኒስቴር ከኢትዮጵያ ዶሮ አርቢዎችና አቀናባሪዎች ማህበር ጋር ከተለያዩ ባለድርሻ አካላት ጋር በጋራ በሽታውን የመከላከልና የመቆጣጠር ስራ ሲሰራ ቆይቷል። በሽታውን ለመቆጣጠር ያስችል ዘንድ በጊዜያዊነት በዶሮና የዶሮ ምርቶች ላይ ጊዜያዊ የግብይትና የእንቅስቃሴ ገደብ ተጥሎ ቆይቷል። በአሁኑ ወቅት በሽታው በቁጥጥር ስር በመዋሉ የዶሮ ውጤቶች፣ እንቁላልና የዶሮ ስጋ ላይ በግብርና ሚኒስቴር ተጥሎ የነበረው በግብይትና እንቅስቃሴ ገደብ ተነስቷል ተብሏል። ማህበረሰቡ ሆነ ዶሮ አርቢዎች ምርቶቹን መገበያየትና ያለምንም ስጋት መጠቀም ይችላሉ ሲል የኢትዮጵያ የዶሮ አርቢዎችና አቀናባሪዎች አስታውቋል። በግብርና ሚኒስቴር በኩል እስካሁን ድረስ ይፋዊ መግለጫ አልተሰጠም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት የኢትዮጵያ አየር መንገድ ሰራተኛ የነበረችውን ወጣት ጸገነት አንተነን የገደሉ ሶስት ወንጀለኞች የ13 ዓመት ጽኑ እስራት እንደፈረደባቸው የአዲስ አበባ ፖሊስ አስታውቋል። ግለሰቦቹ ከልዩ ከህዝባዊ መብቶቻቸውም ተገልለዋል። በምርጫ ላይ ተካፋይ ከመሆን፣ ለህዝብ አገልግሎት ስራ ከመምረጥ፣ በሰነድ ወይም የውል ስምምነት ላይ ምስክር ከመሆን፣ በቤተ ዘመድ ካለው መብት በተለይም የወላጅነት ስልጣን ከመያዝ ችሎታ፣ ከሞግዚትነትና የንግድ ፍቃድ የሚያስፈልገው ሙያ፣ የኢንዱስትሪ ወይም የንግድ ስራ ከመስራት መብታቸው ለ5 ዓመት እንዲሻሩ ፍርድ ቤቱ እንደወሰነባቸው የአዲስ አበባ ፖሊስ አስታውቋል። የ27 ዓመት የአየር መንገድ ሂሳብ ሰራተኛ ጸገነት አንተነህ ማክሰኞ ጠዋት ወደ ስራ በምታመራበት ወቅት ጭካኔ በተሞላበት ወንጀል አቃቂ መንገድ ላይ ተገላ ተጥላ መገኘቷ ይታወሳል። ቀለበት አድርጋ ሰርግ ለመደገስ ዝግጅት ላይ እንደነበር። አትሌቶቻችን ዛሬ ምሽት ይገባሉ። የአትሌቲክስ ብሔራዊ ቡድናችን ዛሬ ረቡዕ ሐምሌ 20 ቀን 2014 ዓ.ም ከምሽቱ 3 ሰዓት ላይ ቦሌ አውሮፕላን ማረፊያ ይደርሳል ተብሎ ይጠበቃል። በስካይላይት ሆቴልም ያርፋሉ። ነገ ሐሙስ ሐምሌ 21 ቀን 2014 ዓ.ም ከጠዋቱ 2 ሰዓት ከ30 ጀምሮ ካረፉበት ከስካይላይት ሆቴል ተነስቶ እስጢፋኖስ፣ 4 ኪሎ፣ ፒያሳም፣ ቸርቸር ጎዳና፣ በለገሃር ወደ መስቀል አደባባይ በመሄድ ደስታቸውን ለሕዝቡ ይገልጻሉ። በመቀጠልም በቤተ መንግስት ከፍተኛ የሀገሪቱ መሪዎች በተገኙበት የእውቅናና የማበረታቻ ፕሮግራም ይደረጋል። በቅንጡ ኑሮ የሚታወቀው የኒውዮርክ ከተማ ሰባኪ በቀጥታ ስርጭት ስብከቱን በማስተላለፍ ላይ ያለ ከ1 ሚሊዮን ዶላር በላይ የሚያወጡ ጌጣጌጦቹ ተዘረፉ። የ44 ዓመቱ ቢሾፕ ላሞር ዋይትሄድ ወንጀለኞች የትም አያመልጡም ሲል ነው የተናገረው። ፖሊስ ክስተቱን በማጣራት ላይ የሚገኝ ሲሆን እስካሁን የተጠረጠረ ወይም በቁጥጥር ስር የዋለ ሰው እንደሌለም ገልጿል። ሮልስ ሮይስ ቅንጡ መኪና የሚያሽከረክረው ሰባኪም ሮሌክስ ሰዓት፣ አልማዝና ኢማርለድ ተዘርፏል። ሰባኪው በቀጥታ ስርጭቱ ላይ ስንቶቻችሁ ሌላ ሰው ሲሞት ስላያችሁ እምነታችሁን አጥታችኋል በማለት እየጠየቀ ሳለ ነበር በርካታ ጭንብል ያጠለቁና የታጠቁ ዘራፊዎች ብሮክሊን ወደሚገኘው ቤተ ክርስቲያን የገቡት። በአገልግሎት ወቅት ምን ያህል ሰዎች እንደነበሩ እስካሁን ግልጽ አይደለም። ሽጉጣቸውን ይዘው ወደ መቅደስ ሲገቡ ስመለከት ሁሉም ሰው መሬት ላይ እንዲተኛ ጠየቁ። ሰዎቹም እንደዛው አደረጉ ሲል ሰባኪው በኢንስታግራም ገጹ ላይ ተናግሯል። ቤተ ክርስቲያን ውስጥ ተኩስ ለመክፈት ይምጡ ወይም ለዝርፊያ ብቻ የመጡ መሆናቸውን አላወቅኩም ነበር ሲሉም ነው አክለው የተናገሩት። እንደ ቢሾፕ ዋይትሄድ ገለጻ ጭንብል ያጠለቁት ሌቦች በመርሴዲስ መኪና ተጭነው አምልጠዋል። በኢንስታግራም ገጻቸው የቤተ ክርስቲያንን በር ረግጣችሁ በአገልግሎት መሃል ሽጉጥ ይዛችሁ በመግባታችሁ ፈጣሪ በእናንተ ላይ የሚያደርግባችሁ እኔ ማድረግ ከምችለው በላይ ነው ሲልም ለዘራፊዎቹ ተናግሯል። የኒውዮርክ ከተማ ከንቲባ ኤሪክ አደምስ በሰጡት መግለጫ የኒውዮርክ ፖሊስ ወንጀሉን እየመረመረ ይገኛል ብለዋል። የእምነት መሪዎች ይቅርና ማንም ሰው በዚህ ከተማ ውስጥ የታጠቁ ሰዎች በሚያደርጉት ዘረፋ ሰለባ መሆን የለበትም ሲሉ ከንቲባው ተናግረዋል። ዋይትሄድ በበኩሉ ተጠርጣሪዎቹ ለመያዝ የሚጠቅም መረጃ ለሚሰጥ ሰው የ50 ሺህ ዶላር ሽልማት አዘጋጅቷል።